الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله على نبينا محمد وعلى آله وصحبه أجمعين. أما بعد، ወንድሞችና እህቶች السلام عليكم ورحمة الله وبركاته። ወንድሞችና እህቶች፣ እውነቴ ነው፣ ይህ ነገር ይህ ቀና አፍሪቅያ የሚባለው ለስንት ወር ለስንት ጊዜ በህልምና በጋህድ ስንጠብቀው የነበረው ኢንሻአላህ ብቅ ብለዋል። አልሐምዱሊላህ፣ በስሜና በስም በሁሉ ኢትዮጵያውያን ስም ሆኜ ለዚህ ቀና የገነቡ ሰዎች በጣም ምስጋና ይደርሳቸው ነው የምለው። እና ያደረጉት ድርጊት ደግሞ አላህ ስብሓነ ወተዓላ ምንዳቸውን እንዲከፍላቸው ሁላችን እጃችን ወደ ሰማይ አድርገን እስቲ ዱዓ እናደርግላቸው ኢንሻአላህ። እውነቴ ነው። አላህ ስብሓነ ወተዓላ በቁርአን ምንድን ነው የሚለው? የቁሉ ስብሓነ ወተዓላ ኢነ ሰዕየኩም ለሸታ። የሰው ልጅ እኮ ስራው የተለያየ እኮ ነው ስራው። ይገርማቸዋል። ያኒ ብዙ ሰዎች አሉ አሁን ሌላ ቀናት የማዕስያ ቀናት፣ ወንጀል የሚደረግበት፣ ዝሙት የሚደረግበት፣ የአላህን ጥላቻ የሚደረግበት ቀናትና ሳተላይት ስንት ነው ያለው አሁን? ብዙ ናቸው አይደለም? ነዓም። ላኪን እነዚህ ደግሞ አላህ ወፍቃቸው ሱብሓነላህ፣ አላህ የሚወደው ለዕልምና ለደርስና ለተውሂድና ለሰላት ለምን የሚያገለግል ቀናት መገነባቸውና ይህን ነገር መክፈታቸው ወላሂ አልዓዚም በጣም በጣም ነው የሚያስደስተው። እኛ ደግሞ በበኩላችን በጣም እድለኞች ነን። ወላሂ አልዓዚም በቋንቋችን በባህላችን ደግሞ ዑለማዎቹ ራሳቸው ባህላችን የሚያውቁ እና በሽታችን የሚያውቁ፣ ከዛ በኋላ እቤትህ ቁጭ ብለህ እየተዝናና ሻይ እየጠጣህ እየበላህ እየጠጣህ ዓለም ከቢር በቃ አንተ ባላሰብከው እቤቱ ላይ ቁጭ ብሎ እቤትህ ላይ ቁጭ ብሎ ዕልም ሲሰጥህ ማ هذه النعمة يا እኽዋ፣ በጣም ከባድና ትልቅ የሆነው ጸጋ ነው ይህና እውነቴ ነው፣ ትልቅ እድል ነው። ነገ አላህ ዘንድ እንጠየቅበታለን። እና አደራ አደራ ነው የምላችሁ፣ እናንተ ሰምታችሁ በሰማችሁም ሰርታችሁ ለነዛ የማያውቁት ይህ ቀናት እንደተከፈተ የማያውቁት ሰዎችም ጋብዛችሁ እዚህ እንድታመጡ በጣም አደራ ነው የምለው። እና ለአላህ ምስጋና ይድረሰው። ሁለተኛ ደግሞ ይህን ቀናት የከፈቱ ሰዎች እያንዳንዱ ብር ያኒ በሚዛናቸው እንዲያደርግላቸው አላህ Subhanahu Wa Ta'ala በስሜና በስማችሁ ሆኔ አላህን እለምናለሁ። እሺ፣ ከዚህ ቀጥለን እንግዲህ የዛሬ አርእስታችን አልዕልም ይላል። ዕልም ትምህርት ማለት ነው። እዚህ ላይ ትምህርት ማለታችን የሳይንስ የባዮሎጂ ምናምን ማለታችን አይደለም። ላ፣ አላህን የሚያሳውቅህ፣ ዲንህን የሚያሳውቅህ፣ ነቢያችንን የሚያሳውቅህ ዕልም ማለታችን ነው። ያኒ ይህን ዕልም አንተን መርቶ ወደ ጀና የሚያስገባህና ከጀሃነም የሚያስርቅህ ዕልም ማለታችን ነው። ስለዚህ ይህ ነገር ምንድን ነው? በዲናችን ፈርድ ነው? ሱና ነው? ሙስተሐብ ነው? የተወደደ ነው? ላ፣ አይደለም። ሁሉ ዑለማ የተስማሙበትና አላህ ስብሐነ ወተዓላ በቁርአን ያሰፈረው ነቢያችን ሰለላሁ ዐለይሂ ወሰለም በዛ በተጣራ መላሳቸው የተናገሩት ጠለቡል ዕልም ፈሪዳ ፈርድ ነው። ሁሉ ሰው የሚፈልግ የማይፈልግ መማር አለበት። ነዓም። የቁሉ ስብሓነሁ ወተዓላ ፈዕለም አነሁ ላ ኢላሃ ኢላላህ ወስተግፊር ሊዘንቢክ ወሊልሙእሚኒነ ወሊልሙእሚናት ይላል አላህ ስብሓነሁ ወተዓላ። አንተ ሰው ተማር፣ እስቲ ተማር። ካልተማርክ እኮ ጌታህን ለማወቅ አትችልም። ካልተማርክ ደግሞ ጀሃነብና ጀና ለይተህ ለማወቅ አትችልምና ተማር። እውነቴ ነው። ይህችን እድሜ አጭር ነች፣ 20 ነች፣ 30 ዓመት፣ 40፣ 50፣ 60 ዓመት ነች። ገፋ ቢል 100 ዓመት ለመቆየት የምትችለው ነዓም። ላኪን ከሞት በኋላ ያለው መግቢያ ያለው ጊዜ ነው። ትገባለህ፣ በሞት ትገባለህ። ላኪን መውጫ የሌለው መላይን አልመላይን አልመላይን ሰነዋት እዛ ቁጭ ብለህ ወይም ጀና ወይም ጀሃነም የምትገባበት ነገር ነውና እባክህ አደራ አደራ ነው የምላችሁ። እንግዲህ ጠይብ፣ ስለዚህ የቁል ነቢያችን ሰለላሁ ዐለይሂ ወሰለም ሲናገሩ ደግሞ ምን ይላሉ? ጠለቡል ዒልም ፈሪደቱን ዐላ ኩሊ ሙስሊም፣ ያኒ ለሁሉ እስላም ወንድና እስላም ሴት ፈርድ ነው ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ደግሞ አንድ ነገር አለ ያ እኽዋ፣ አንተ አላህን ለማወቅ ከፈለክ እና ያኒ የአዱንያን ማንነትና የአኺራን ማንነት በራስህ ማነህ አንተ? ለምን እዚህ አዱንያ መጣህ? ማን ነው ያመጣህ? ለምንስ መጣህ? ጠይብ፣ ከዛ በኋላስ ወዴት ልትሄድ ነው? ምንድነው እዚህ ያመጣህ ነገር አታቅም። ይህን የምታውቅበት ዒልም ብቻ ነው። ከዛ በኋላ ያኒ ከቤተሰቦችህ ሰላም ሆነህ ለመኖር የሚያሳውቅህ ዕልም ብቻ ነው። እና ዕልም በጣም በጣም አስፈላጊ ስለሆነ ነቢያችን ሰለም ጠለቡ ልዕልም ፈሪደቱን ዓላ ኩል ሙስሊም ብለው አንድ ህግ አስፍረዋል ማለት ነው። ጠይብ፣ እንዲያውም አንዳንድ ዑለማዎች ምን አሉ? ያኒ ምሳሌ ሲሰጡ ለምሳሌ አላህ ስብሓነ ወተዓላ ትልቅ ነው፣ በጣም የበላይነት አለው፣ ልዑል ነው እና ሁወ ኻሊቅ ሰማዋት ወልአርድ ወኻሊቅ ልከውን ኩልሁ አይደለም ይሄ ነገር። እና የአላህን ትልቅነት ለማወቅ ከፈለክ እኮ ወላሂ አለዚ ላ ኢላሃ ኢላ ሁ አለ ዕልሚ ምንም ነገር ልታውቀው አትችልም። ይሄ ነገር ምሳሌ ሲሰጡት ዑለማ ምን አሉ? እኛ ሁላችን እናውቃለን ፊርዖን አና ረቡኩም ልአዕላ ያለ፣ እኔ ነኝ አላህ፣ አላህ የሚባል የለም ያለ ፊርዖን፣ ይህ በጣም ጭንቅላጡ የህፃንና የእንስሳ ጭንቅላጥ የነበረው ፊርዖን ምን አለ? የነሱ አማካሪዎች ሁላችን እንደምናውቀው ጠንቋዮች ነው ነበሩ። አማካሪዎቹ ሚኒስትሮቹ በሙሉ ጠንቋዮች ናቸው። እና ምን አሉት? ፊርዖን አሉት በዚህ አመት የሚወለድ አንድ ህፃን አለ፣ እሱ ያንተን አልጋ ወራሽ ያንተን አልጋ ይወርሳልና ተጠንቀቅ አሉት። ከዛ በኋላ ይህን ነገር ወስዶ ፊርዖን ደግሞ ምን አደረጋሉ? ያኒ በዚህ አመት የሚወለደው ህፃን ሁሉ እንድትገድሉት አለ። ሁሉ መገደል አለበት። ምክንያቱም ያኒ እንግዲህ ጠንቋዮቹ ምን አሉ? በዚህ አመት የሚወለደው ከአኑ ያዕርፉን ዕልመ ልገይብ ሱብሓነላህ፣ በዚህ አመት የሚወለደው ስላሉ እሱ ደግሞ በዚህ አመት የሚወለደው ህፃን ቀጥታ ከእናቱ ህፃን ከወጣ በኋላ ወደ ቀብር ወሰዱት፣ ግደሉት ብሎ ትእዛዝ ሰጠ ማለት ነው። አሁን አንዲት ሴት ለመውለድ ስትል በቃ አንድ ቀን ሲቀራት ወታደሮች ያመጧታልና እዚህ ያስቀምጧታል። ከወለደች ልጁ ያዩዋል። በቃ ህፃን ከሆነ ልጃገረድ ከሆነች አላጡል ገድሎ ነው የሚጥሏት ነበሩ። አሁን እንደዚህ ወንድ ከሆነ ያኒ ገድሎ ይጥሉት ነበር። ላኪን አላህ ስብሓነሁ ወተዓላ ቢዐዘመቲሂ ወጀበሩቲሂ ወኪብሪያኢሂ ተሐዳሁ ወላሂ አይሆንም አለ። እንዲያውም ይህ በዚህ ዓመት የሚወለድ ሙሳ የሚባለው ልጅ እንኳን ልትገድለው አንተ እንዲያውም ተደብቆም አያድግም፣ ወይም ደግሞ ከዚህ አገር ሸሽቶም አያድግም፣ በአንተ እቅፍ ነው የሚያድገው አለ። ሱብሓነላህ፣ ሹፉ ተሐዲ ልኢላሂ። እና እኔ ነው የምችለው ወይስ አንተ ይላል። ስለዚህ ይህ ልጅ ሊወለድ ነው፣ እንደገና ደግሞ ባንተ እቅፍ አንተ እየወደድክ ሟህ እያልክ ነው የምታሳድገው ብሎ ተሐዳሁ አላህ ስብሓነሁ ወተዓላ። ልክ እንዳለው ደግሞ ሙሳ ሲረገዝ አላህ ስብሓነሁ ወተዓላ ያኒ መልእክት ላከና ለኡሙ ሙሳ ምን አላት? አንቺ ሴት ይህን ልጅ ስትወልጂ በአንድ እንትን ዘንቢል አድርገሽ በባህር ላይ ጣዩ አላት። እና በባህር ላይ ጣለችው። እና እንግዲህ በዝርዝር እንዳንገባ ሄዶ ወደ ፊርዖን ቤት ሄደ ማለት ነው። የተንሳፈፈ የተንሳፈፈ እዛ ሄደ። አሁን አሲያ የፊርዖን ሚስት ነች። ምን አለች? ቁረቱ ዓይኑን ሊ ወላክ፣ አንተ ፊርዖን እኛ እኮ ልጅ የለንም፣ ይህ ልጅ እኮ በጣም ቆንጆ እኮ ነው፣ ደስ እኮ ነው የሚለው፣ ምን አለ ለምን እንደዚህ ታርደዋለህ አለችው። ይህ ነገር ማሳደግ አለብን እንጂ። እሱ ደግሞ እንግዲህ የሚስት ንግግር ነውና እሺ ብሎ ተቀበለና አሁን ወደዱት። شوفوا شوفوا هذا التحدي من الله። እና أحبه فرعون وأحبته مين؟ أحبته آسيا። አሁን በእቅፉ እያደረገ እያባባለ ማሳደግ ጀመር። يا إخواننا የአላህ ቁድረቱላህ በጣም አያስገርም? ፊርዖን ያለው ወንድ የተወለደው መገደል አለበት አለ። አላህ ደግሞ ላ እንኳን ልትገድለው ቤትህ መጥቶ አንተ አቅፈህ ነው የምታሳድገው አለው። እና አቅፈው ያሳድገው ነበር። ከዛ በኋላ ሲያሳድገው አንድ ቀን እንደዚህ አድርጎ ሲያጫውተው ልጁ እንግዲህ ገና አንድ አመትም አልሞላውም፣ ያኒ የፊርዖን እንትን ጺም እንደዚህ እንደዚህ አድርገ ሲጫወትበት በሸቀ ፊርዖን። እንግዲህ ፊርዖን እንደስሙ ነው። በሸቀና ይህ ልጅ አሁን የጀመረኝ እኮ ነገ እኮ የኔ አልጋ የሚወስደው ሰው እኮ ነው ምናምን አለ። ከዛ በኋላ አሲያ ምን አለችው? ያ ፊርዖን አለችው፣ ምንድነው አንተ ህፃን የምትሆነው? ይህ እኮ ህፃን ነው አያውቅም እኮ፣ አሁን ጥቁርና ቀይ ምናምን ለይቶ የማያውቅም ልጅ ነው፣ ላሳይህ አለችው። ናም። እና አንድ እሳት አመጣች። አንድ ትንሽ እሳት በቃ ቀይ እሳት ጋለች እሳት አመጣች። አንድ ደግሞ ተምር አመጣችና አስቀመጠችው። ከዛ በኋላ ልጁ እየተንፋቆቀ እየተንፋቆቀ ትንሽ ነው እንደዚህ እያለ ሁለቱም ሲያይ እንደዚህ እንግዲህ እሳቱ በጣም የሚያንጸባርቅ ነገር ስለሆነ ከተምሩ እሳቱን መረጠ ማለት ነው። አያውቅም። እና አምጥቶ እሳቱን ወሰደና በአፉ ከተተው። አሲያ ምን ትላለች? ያ ፊርዖን አለችው፣ ያንተን ትልቅነት ያንተን ኪብሪያ ያንተን ያኒ ክፉነትና ያንተን እንትን መንነት ቢያቅ ኖሮ እንደዚህ ያደርግ ነበር አለች። አይደለም የውልህ እሳትና ተምር ለይቶም ለማወቅ አልቻለም። ስለዚህ እሳቱ ወሰደ። ትንሽ ይደግና ካደገ በኋላ ነው አንተ ለምን እንደዚህ ያደረክ ብለህ የምትቆጣው ብላ አስተማረችው። ምን ለማለት ነው የፈለግኩት አሁን እኛ ደግሞ ወላሂ ለው ዓረፈ الإንሳን ቀድር አላህ ስብሓነሁ ወተዓላ ወዐዘመቲሂ፣ የአላህን ትልቅነት የአላህን ማንነት፣ ማን ነው ይህ ኢላህ፣ ለምን ተፈጠረ፣ ለምን ፈጠረን፣ هو الإله ونحن عبيد። ይህ ነገር በደንብ አድርጎ የሚያሳውቅህ ዕልም ብቻ ነው። ይህ ነገር በደንብ አድርጎ በደምህ ስር የሚያስገባው ዕልም ብቻ ነው። እና ልክ እንደዚህ ነው። ልጁ ስለማያውቅ ነው የተሳሳተው። አንተ ደግሞ ካላወቅክ እኮ ቀኝና ግራ ለይተህ አታውቅምና በጣም ዕልም መውሰድ አለብህ ነው የምንለው። ጠይብ፣ ከዛ በኋላ እንዲያውም ዑለማዎቹ ምን አሉ? አዛመዱት እኮ ጀናና ዒልም፣ ጀሃነብና ጃህል ሁለቱም አዛመዷቸው። እንዴት አዛመዷቸው መሰላችሁ? የቁል ሰአልና አልጀና፣ አንቺ ጀና ብለን ጠየቅናት። ነዓም፣ የማን ልጅ ነሽ አልናት። እኔ አው እኔማ የኢማንና የጥሩ ስራ ልጅ ነኝ አለች። አባቴ ኢማን ነው፣ እናቴ ደግሞ ጥሩ ጥሩ ስራ ነው ብላ መለሰች። ምን አልናትና ወላሂ ሰደቅት ሰደቅት ያ ጀና አልናት፣ እውነትሽ ነው አልናት። لأن الله سبحانه وتعالى يقول في القرآن إن الذين آمنوا وعملوا الصالحات لهم جنات تجري من تحتها الأنهار خالدين فيها ذلك الفوز الكبير. ስለዚህ الذين آمنوا وعملوا الصالحات ኢማን ያለውና በጣም በጣም ጥሩ ስራ የሰራ እሱ ነው ጀና የሚገባ። ኢዘን ጀና የማን ልጅ ነች? የኢማንና የጥሩ ጥሩ ስራ። እሺ፣ ከዛ ቀጥሎ ሰአልና ደግሞ ኢማን፣ አንተ ኢማን፣ አንተ ጥሩ ጥሩ ስራ፣ እናንተ ጥሩ ስራ እንትን፣ አንተ ደግሞ ኢማን፣ የማን ልጆች ናችሁ ብለን ስንጠይቃቸው ምን አሉ? አባታችንማ ዒልም ነው አለ። ከዒልም ነው? አው ወላሂ ጉልና ሰደቅቱም፣ እውነታችሁ ነው አልነው። ምክንያቱም መጥፎ ስራና ጥሩ ስራ ለይቶ የሚታወቀው በዕልም ብቻ ነው። ኢማኑ ራሱ ምን ብለህ ነው የምታምነው? አሁን በአላህ ሼክ ሄደህ ዕልም ካልወሰድክ ምን አላህ ምንድን ነው? ሸይጣን ነው? አላህ ምንድን ነው? ሰማይ ነው? አላህ ምንድን ነው? ድንጋይ ነው? ማን ነው የሚያሳውቅህ? تمشي وتجلس ركب على ركب يعني مع العلماء ثم تتعلم توحيد وشرك ሁሉ ነገር እና አላህን የሚያሳውቅህ ዕልም ብቻ ነው። ከዛ ቀጥለን መጣንና አንቺ ጀሃነም አልናት። የማን ልጅ ነሽ አንቺ ብለን ጠየቅናት። እኔ አታውቁኝም እንዴ? እኔማ የኩፍር የሽርክ የመጥፎ ስራ የማዕስያ ልጅ እኮ ነኝ። እነዚህ ነው አባቶቼ ምናምን አለች። ከዛ ቀጥለን ምን አልነው? ወላሂ እውነትሽ ነው አልናት። لأن الله سبحانه وتعالى يقول إن الذين كفروا وماتوا وهم كفار أولئك عليهم لعنة الله والملائكة والناس أجمعين እንደዚህ ይላል። نعم። ስለዚህ እንግዲህ ጀሃነም የማን ልጅ ነች? يا إخوة የኩፍርና የሽርክና የዚህ ልጆች ናት። ከዛ በኋላ ጠየቅን ደግሞ አንተ ሽርክ፣ አንተ ኩፍር፣ አንተ እናንተ ወንጀል የምታደርጉት እንትን እናንተ ወንጀል እንትኖች የማን ልጆች ናችሁ ብለን ስንጠይቃቸው እኛማ የጃህል ነን አሉ። ጃህል አይዋ الشرك يأتي من الجهل والكبرياء والغطرسة يأتي من الجهل والزنا وكذا، لأن أنت ما تعرف قدر الله سبحانه وتعالى، لا تعرف أن الله يراقبك سبحان الله. እና علم ከሌለህ በማንኛውም ወንጀል እንድትገባ ግድ የለህም። አንተ ما تعرف ህፃን ነህ አንተ። إذن تعلم حتى تعرف ربك ተማር እና ጀናና ጀሃነም ለይተህ እንድታውቅ ከተፈለገ መማር አለብህ ነው ምለው። ولذلك صدق النبي صلى الله عليه وسلم يقول أن هذا العلم ይላሉ ነቢያችን፣ ይህ ዕልም እኮ አሉ ነቢያችን ሰለም እንደፈለግክ አይደለም። ከፈለክ ትማረዋለህ፣ ካልፈለክ ትተዋለህ፣ ወይም ደግሞ ከመረጥከው ትማራለህ፣ ካልመረጥከው ትተዋለህ። ወላሂ እንደዚህ አይደለም። አላህ ከመረጠህ ብቻ ነው ዕልም የምትወስደው። ይህ ነገር ብዙ ሰው ነው የሚስተው። ዕልም የሚሰጠው አላህ ስብሓነ ወተዓላ ለሚወደው ብቻ ነው። ይህ ታውቃላችሁ። ለምሳሌ አንዳንድ ሰዎች ምን ይላሉ? ኧረ እነዚህ ደግሞ በቃ ዝም ብሎ አድሃርሃሪዎች ወደ ኋላ ነው የጎተቱን። ምንድነው ዒልም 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 ይላሉ ሁሉ ጊዜ ሰላት፣ ዒልም፣ ሐጅ፣ ዘካት ምንድነው? ወላሂ አጉል ለክ ብሰራሐ ይህ ዒልም የሚሰጠው አላህ ለሚወደው ብቻ ነው። ታውቃላችሁ ይህ ነገር? ነዓም። ጥሩ ማስረጃ ላምጣላችሁ። يقول النبي صلى الله عليه وسلم حديث صحيح يقول من يرد الله به خيرا يفقهه في الدين، من يرد الله به خيرا يفقهه في الدين። سبحان الله العظيم። አላህ የወደደለት በዕልም ውስጥ አስገብቶ ያስተምረዋል። نعم፣ يقول سماحة الشيخ عبد العزيز بن باز رحمة الله عليه وأسكنه فسيح جناته ምን ይላሉ? اقلب الحديث، من يرد الله به خيرا يفقهه في الدين. نقلب الحديث، إيش تكون الحديث؟ من لا يريد الله به خيرا لا يفقهه في الدين. إذن إذا أراد الله بك خيرا يعلمك، ما أراد الله بك خيرا ጀህል ሆነህ ነው የምትኖረው። ስለዚህ የአላህ ምርጫ ነውና በጣም በጣም መጠንቀቅ አለብን። ወስመዑ ያ እኽዋ፣ ደግሞ እስቲ ወደዚህ ከኔ ጋር ተከታተሉ እስቲ። ረሱል ስ ሰለም በሐዲስ ሰሒሕ ምን ይላሉ መሰላችሁ? እስመዑ ኢላ هذا الحديث። ይህ ሐዲስ እኮ ብዙ ጊዜ ትሰማላችሁ፣ ብዙ ጊዜ ነው የምትሰሙት። ላኪን ውስጠ ምስጢሩ እውነቴ ነው አታውቁትም። ምንድን ነው የሚለው? እኔ ግን ወላሂ ይህን ሐዲስ ሳነብ ልክ ከሱ እግር እግር ነው የምሄደው። ምን ይላሉ ነቢያችን ስ ሰለም? መን ሰለከ ጠሪቀን የብተጊ ፊህ ዕልመን ሰሀለ ላሁ ለሁ ጠሪቀን ኢላ ልጀና። ያዕኒ አንድ ሰው ለአላህ ብሎ ዕልም ለመውሰድ ብሎ ከሄደ አሉ፣ በመጀመሪያ ደረጃ ብስሚላህ ብሎ ከቤቱ ሲወጣ ወደ ዕልም ሲሄድ አላህ ስብሓን ወተዓላ ደግሞ የጀናን መንገድ ነው የሚጠርግለት። እሱ ራሱ የዕልምን መንገድ ጠርጎ ብስሚላህ ስላለ የጀና መንገድ ደግሞ አላህ ይጠርግለታልና በቀላሉ ጀና የሚያስገባበት ዕልም ነው የሚወስደው ይላሉ ነቢያችን። ሐዲሱ ገና አልተጨረሰም። يقول النبي صلى الله عليه وسلم وإن الملائكة لتضع أجنحتها لطالب العلم رضا بما يصنع። سبحان الله። እና ገና አንድ ተማሪ እኮ ነው ይህን ኪታብ በዚህ ይዞ ዕልም ለመውሰድ ብሎ ከቤቱ ሲወጣ። ያ እኽዋና ይህ ነገር ተሰምቷችሁ ያውቃል? እኔ ይሰማኛል አንዳንድ ጊዜ ወደ መጅልስ العልም ስሄድ ምንድነው የሚታየው? ነቢያችን እንዳሉት ገና አንተ እርምጃ ወደ እርምጃ እያደረግክ ከቤት ስትወጣ መላኢከት ራሕማን ሁለት ክንፋቸው እያደረጉ ዝቅ ከፍ ዝቅ ከፍ እያደረጉ እያጀቡ ይሄዳሉ። እናምናለን። ነቢያችን ዋሽተዋል እንበል ነክፉር። ጠይብ ምንድነው ይህ ነገር? ሐቅ ነው። አንተ አታየውም፣ ላኪን ወደ ዕልም ስትሄድ ወንድም ሴትም ያ እንትኑ መላኢኮቹ ክንፋቸው ወደ ታች ወደ ላይ እያደረጉ ልክ አንድ ንጉስ እንደወጣ እያጀቡት ነው የሚሄዱት ይላሉ ነቢያችን ሰለም። ጠይብ وإن العالم سبحان الله وإن العالم ليستغفر له من في السماوات ومن في الأرض حتى الحيتان في شو اسمه في الماء። እና በመሬት ያሉ በሰማይ ያሉ ፍጡሮች በሙሉ እንስሳ ነው፣ መላኢካ ነው፣ አትክልት ነው፣ የፈለገውን ፍጡር ለዚህ ዕልም የሚጠልበው ሰው ሁል ጊዜ اللهم اغفر له اللهم ارحمه እያሉ መግፊራ እና እንትን ይጠልቡለታል ከአላህ። ይህ ነገር ማን ነው አሁን ዕልም የሚወስድ ሰው ማን ነው ተሰምቶት የሚያውቅ? እንዲሰማህ ያስፈልጋል። ምክንያቱም ካልተሰማህ አታምነውም። ካላመንከው ደግሞ ነቢያችን ዝም ብሎ ነው የሚናገሩ ይህ የለም ማለት ነውና በጣም መጠንቀቅ አለብን ነው የምንለው። ጠይብ ከዛ ቀጥሎ ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? የቁሉ ነቢ ሰለላሁ ዐለይሂ ወሰለም ወፈድሉ الዓሊሚ ዐለ الዓቢዲ ከፈድል الቀመር ዐላ ሳኢር الከዋክብ። ሌሊት ስትነሳ 15 ቀን ሲያደርግ እንትኑ ያኒ ጨረቃው 15 ቀን ሲያደርግ ይከባል፣ ልክ እንደ ኳስ ነው የሚሆነው። አሁን እሱ በደንብ ብርሃን ካወጣ ኮከቦቹ ከዋክብቶቹ በሙሉ ይጠፋሉ። ስለዚህ ምን ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም? ዓለምና ሌላ ሰው እኮ እንደ ጨረቃና እንደ ሌላ ከዋክብት ነው፣ በጣም ብርሃን ያለውና ትልቅ ሰው ነው ማለታቸው ነው። በል ከዚህ በላይ የተናገሩት ነቢያችን ሰለላሁ ዐለይሂ ወሰለም ፈድሉ الዓሊሚ على العابد ተሰወሩ፣ ልብ በሉ፣ ፈድል الዓሊም مش على أي إنسان لا على العابد። ሁለት ሰዎች አሉ። አንዱ ዓለም ነው፣ አንዱ ደግሞ በጣም ዒባዳ የሚያደርገው ጥሩ ሰው ነው። ሌሊት ይሰግዳል፣ ይጾማል፣ ብዙ ዒባዳ ነው የሚያደርገው። አንዱ ደግሞ ዓለም ነው። ተሰወሩ፣ ሁለቱም ጥሩ ሰዎች ናቸው። ላኪን ይህ ዓለም ከዚህ ዒባዳ የሚያደርገው ብልጠታቸውና ልዩነታቸው ይላሉ ከፈድሊ على أدناكم፣ ያኒ እኔና አንድ ተራ ሰሓቢ ልዩነታቸውና ፈድላቸው ብልጠታቸው እንዴት ነው ብለህ ብትጠይቅ እንደነሱ ነው አለ። ዓለም ልክ ከዒባዳ የሚያደርገው ሰው ልዩነታቸው እንደኔና እንደ አንድ ሰሓቢ ነው ይላሉ። ሱብሃንአላህ። ኢዘን አልዓለም መካነሁ ከቢር ጅደን። ነዓም ነዓም። ወቃለ ሰለላሁ ዐለይሂ ወሰለም ፊ الأخير መን ኸረጀ ፊ ጠለብ الዕልም ፈሁወ ፊ ሰቢልላህ። እና ጂሃድ ፊ ሰቢልላህ ልክ ነው። ዕልም መጥለብ፣ ዕልም ለመውሰድ ብትሄድ አንተ ልክ በጂሃድ في سبيل الله እንዳለህ ነው የሚቆጠረው ማለት ነው። طيب يقول سبحانه وتعالى ደግሞ አንድ ነገር ይገርመኛል እኔ። አላህ سبحانه وتعالى አንድ መሆኑን ሊመሰክርለት ይፈልግ ነበር እና ሰማይ መሬት በሙሉ ፍጥሮች መረጠና ማን ነው እኔ አንድ መሆኑን የሚመሰክርልኝ አለ። ከዛ በኋላ ሲፈልግ ሲፈልግ ሶስት ብቻ ነው ያገኘ። ሶስት ብቻ አላህ አንድ መሆኑና ልዕልነቱ፣ ክብረቱ፣ ትልቅነቱ፣ ማንነቱ የሚመሰክርለት ሶስት ብቻ ያገኘ። ሌሎቹ በሙሉ እንትን ናቸው ማለት ነው። እነማን ሶስት እነዚህ? አንዱ እሱ ራሱ ነው። አላህ ስብሓነ ወተዓላ የሽሀድ ዐላ ነፍሲሂ አነሁ ላ ኢላሃ ኢላ ሁወ ወሕደሁ ላ ሸሪከ ለሁ። ይህ አንድ ምስክር ነው። ሁለተኛ ደግሞ ዝሮ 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 ሲፈልግ እነዛ ወንጀል የማያደርጉ ጠሃራ በረራ የሆኑ መላኢካ እነሱ ደግሞ መስክረዋል። አላህ ስብሓነ ወተዓላ ወሕደሁ ላ ሸሪከ ለሁ ፊ ክብርያኢሂ ወአስማኢሂ ወሲፋቲሂ አንድ መሆን ደግሞ መሰከሩ። አሁን ከሰው እንደዚህ እንደዚህ ብሎ አየና አለ ዓለም ሌላ አላገኘም። እና አላህ ስብሓነ ወተዓላ መላኢኮቹ ሁለተኛ ናቸው። አላህ አንድ መሆኑን የመሰከሩ መላኢኮቹ ናቸው። አሁን በሰው ዘንድ እንደዚህ ብሎ ሲመለከት አንድ ሰው ብቻ ነው ያገኘ አላህ ስብሓነ ወተዓላ ወሁም ዑለማ ብቻ። ስለዚህ አላህ አንድነቱና ትልቅነቱ ማንነቱና ልዕልነቱ የመሰከሩት ሶስት ናቸው። አላህ ስብሓነ ወተዓላ፣ አልመላኢካ ወሚን ናስ አልዑለማ ፈቀጥ። የቁሉ ስብሓነ ወተዓላ ይህን ነገር ማስረጃ በማድረግ የቁሉ ስብሓነ ወተዓላ ሸሂደ አላሁ አነሁ ላ ኢላሃ ኢላ ሁ ወልመላኢከቱ ወኡሉ ልዕልም ቃኢመን ቢልቅስጥ ላ ኢላሃ ኢላ ሁወ አልዓዚዝ አልሐኪም። ኢዘን አላህ ስብሓነ ወተዓላ ሶስት መሆናቸውን ይነግረናል ማለት ነው። ጠይብ፣ በጣም የሚገርም ነገር ከኔ ጋር ስሙ እስቲ። አላህ ስብሓነ ነቢያችን ሰለላሁ ዐለይሂ ወሰለም ስለ ዒልም ትልቅነትና ስለ ዒልም ማንነት ሲናገሩ አንድ ቀን እኮ ነው ቁጭ ብለው ሰሓባዎቹ ቁጭ ብለዋል፣ ነቢያችን ቁጭ ብለዋል። ምን አሉ? የረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ? ስሙ እስቲ ያሏቸው፣ እናንተ ሰሓባ ማን ነው አሁን ከናንተ እዛ ሱቅ ሄዶ በየቀኑ ሁለት ግመል የሚያመጣ፣ ያኒ በነፃ ገንዘብ ሳይከፍል ወይም ሳይሰርቅ ወይም ሌብነት ሳይሆን እንደዚህ ሄዶ ሀዲያ ሁለት ሁለት ግመል የሚሰጠው ማን ነው ይህን ነገር የሚወደው አሉ። ይገባቸዋል አባባሌ? ያኒ ለምሳሌ እናንተ ሰዎች እዚህ አላችሁ። ደግሞ ግመል ያሉት ለምንድን ነው? ነቢያችን ሰለላሁ ዐለይሂ ወሰለም በዛ ጊዜ ግመል እንደ ማርሴዴስ ነበር የሚታሰበው። ግመል እንደ BMW ነው። ግመል እንደ ትልቅ ትልቅ ላንድ ክሮዘር ነው በዛ ጊዜ ማለት ነው። ስለዚህ አረቦች በጣም ግመል ይወዱት ስለነበር ማን ነው ከናንተ የሚወደው አሉ። ምንድን ነው ከዛ ሱቅ ሄዶ ሁለት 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 ግመል በየቀኑ የሚያመጣ ሳይሰርቅ ነው እኮ ነው። ዝም ብሎ ይሄድና እንካ ይሉታል ሁለት ግመል። ማን ይወዳል ካሉ ነቢያችን ምን ነከወት፣ ሁላችን እንወዳለን ይህማ አሉት። ሁላችሁም ትወዳላችሁ? አው። ፈየቁሉ ነቢ ስ ሰለም ሊአን የእትየ አሐደኩም ኢላ ልመስጅድ ፈየተዓለሙ آيتين من كتاب الله خير له من ناقتين كوماوين። يعني ትላልቅ እንትኑ ትላልቅ ግመሎች ከመውሰድ በየቀኑ በመስጂድ መጥቶ ሁለት ሁለት የቁርአን አያ ቢማር ከነዛ ሁለት ግመሎች እኮ ይህን ይበልጣል ይላሉ ነቢያችን ሰለም። ስለዚህ العلم كبير جدا። نعم طيب፣ አሁን እንግዲህ አንድ ነገር እንንገር። ዒልም የምንማረው ዒልም ምን አይነት ዒልም መሆን አለበት? ዒልም ብዙ ነው፣ ሰፊ ነው ዒልም። ስለዚህ ምን አይነት ዒልም ነው ከኛ የሚፈለገው? አሁን ለምሳሌ እዚህ በስተጀርባ ያሉ ኪታብ በሙሉ ተማራቸው ብንል ይህ አይሆንም። ላኪን ምን አይነት ዒልም ነው ከኛ አላህ የሚፈልገው ብለን ስትንጠይቅ፣ እሺ ስለዚህ ነቢያችን ሰለም ሁለት ግመል በየቀኑ በነፃ ከመውሰድ ሁለት አያ ሚን አልቁርአን በመስጂድ መጥተህ ብትማራቸው ነው የሚሻለው ይላሉ ነቢያችን ሰለም። ስለዚህ ሁላችን ለዕልም እንሰለፍ፣ ለዕልም ብለን በጣም በጣም ረጋ ብለን ዕልም እንውሰድ እያልኩ የዛሬ ሐለቃችን ወይም ደግሞ የዛሬ ደርሳችን እዚህ ያቆማል። ግን አርእስቱ ተጨርሷል ማለት አይደለም። ኢንሻአላህ በሌላ ጊዜ እንገናኝ፣ ስለ ዕልም ይቀጥላል ማለት ነው። ወላሁ አዕለም ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን።